ቤት ለመግዛት ተወጥቶ አዲስ መኪና ይዞ መመለስ ተችሏል። አገር ቤት ለገባ ዲያስፖራ፣ ገንዘብ ለሰበሰበ አባወራ የማይታለፍ እድል። አፓርትመንት በሙሉ ክፍያ ከገዙ በሚያገኙት ከ1.7 እስከ 3.7 ሚሊዮን ብር ቅናሽ ስለ አዲስ መኪናው ማሰብ ተችሏል። በጋርመንትና በአሊያንስ ሊረከቡ ደረስኩ ደረስኩ በሚሉት ሳይቶቻችን ላይ ወይንም በፒያሳና በአያት ከተጀመሩት ከባለ አንድ መኝታ እስከ ባለ ሶስት መኝታ በመምረጥ ማነህ እችን ቤት ያዝልኝ ብለው መምረጥ ይችላሉ። የቤቶን ጉዳይ በ7 ዓመት ውስጥ ስምንተኛ ሳይቱን ሊያስረክብ ለተዘጋጀው ቴምር ሰጥተው ባገኙት ቅናሽ እርሶ ሐሳብ መኪናው የነዳጅ ይሻላል የኤሌክትሪክ የሚለው ላይ ይሆናል። እንዳያመልጦ። በ0963 040282 ወይም በ0962 03 51 83 ላይ ሃሎ ይበሉ።
እንኳን ለበዓሉ በሰላም በጤና ደረሳችሁ። ከዱባዩ ዱከም ሬስቶራንት። በውጭ አገር ሲኖሩ የሀገሩን ትዝታ የሚቀሰቅስ ነገር ቢኖር ዓመት በዓል ነው። በዝነኛውና ታዋቂው የዱባዩ ዱከም ሬስቶራንት ውስጥ ከሆኑ ግን ሀገሩ ባህሎ አብሮት የተጓዙ ይመስል ቤተኛነት ይሰማዎታል። ዱከም ምርጥ ምርጥ ሰንጋ ከኢትዮጵያ እያስመጣ ታናሽ ከታላቅ፣ ጮማ ከቡሩንዶ፣ ሽንጥ ከዋርች የሚመተርበት፣ የጥሬ ሥጋ ምሮቶን የሚወጡበት፣ ከወዳጅ ዘመድ ጋር በሞቀ ቤተሰባዊ ስሜት በልዩ የዓመት በዓል ድባብና ማራኪ መስተንግዶ እርካታ ሀገሬ ቤቴ በሚያሰኝ ስሜት የሚያጥለቀልቅ ቤቷ። ዱከም ከንጹሕ ማር የተጣለ ብርዝ ጠጁ ያስጠጣል፣ ያስበላል። የተንጣለለ ግቢው፣ ምርጥ የ VIP ክፍሎቹና ነፃ የመኪና መቆሚያዎቹ ዱከም ሬስቶራንትን በዱባይ ምድር የማይቀርበት የወዳጅ የጓደኛ ልዩ መገናኛ ያደርገዋል። እንኳን አደረሳችሁ። ዱከም አድራሻ ዱከም ሬስቶራንት ቁጥር 1 አልበርሃ፣ ቁጥር 2 አልቡሄል ከሴንቸሪ ሞል ፊት ለፊት። መልካም የገና በዓል ይሁንላችሁ። ይህ አዋዜ ሰበር ነው። ራሽያ በዶነትስክ ግንባር ኩራኮቭ ግዛትን መቆጣጠሯን አስታወቀች። ራሽያ ይህን ለወራት የተዋጋችለትን ግዛት መቆጣጠሯ ለዩክሬን ሰራዊት የሚደረገውን የሎጂስቲክስና የቴክኒካል ድጋፍ በከፋ ደረጃ አሰናክሎታል ሲል የራሽያ መከላከያ ሚኒስቴር አስታውቋል። ኩራኮቭ ከዩክሬን ዋነኛዋ የሎጂስቲክስ መናኸሪያ ከተማ ፖክሮቭስክ በስተደቡብ 32 ኪሎ ሜትር ርቀት ላይ ትገኛለች። የራሽያ ኃይሎች ከዚህም በተጨማሪም ከአቅርቦት መናኸሪያዋ ፖክሮቭስክ ከተማ በስተደቡብ የምትገኘዋን ዳቼንስክ መንደርን መቆጣጠራቸውን ኢንተርፋክስ የሀገሪቱን መከላከያ ሚኒስቴር ጠቅሶ ዘግቧል። ራሽያ ከዚህም በተጨማሪ ዩክሬን ዛፖሪዥያ ውስጥ በሚገኘው የኒውክሌር ተቋም ላይ ያደረገችውን ጥቃት መመለሷን ገልጻለች። የዩክሬን ጦር ኩርስክ ግዛት ውስጥ ትናንት እሁድ አዲስ ጥቃት እንደከፈተ ማስታወቁ አይዘነጋም። የራሽያ መከላከያ ሚኒስቴር ባወጣው መግለጫ የዩክሬን መልሶ ማጥቃት እንደተካሄደና እንደመለሰውም ገልጸው በትናንትናው ዕለት ብቻ 340 ወታደሮች ተገድለዋል ብለዋል። አንድ የዩክሬን ሚግ 29 የጦር ጀትም ተመትቶ መውደቁን አስታውቋል። ዩክሬን በትናንትናው ዕለት ኩርስክ ግዛት ውስጥ መልሶ ማጥቃት መጀመሯን ገልጻ የፕሬዝደንቱ የጽሕፈት ቤት ኃላፊ አንድሪ ዮርማል በኤክስ ገጻቸው የምሥራች፣ ራሽያ የእጇን እያገኘች ነው ሲሉ መግለጫ ማውጣታቸው አይዘነጋም። በቅርቡ የተመለከትናቸው ዘገባዎች በኩርስክ የጀመረችው መልሶ ማጥቃት ይህን ያህል ፋይዳ የፈጠረ አለመሆኑ ይዘገባል። በዩክሬን የድኒፕሮፔትሮቭስክ አገረ ገዢ ሰርሂ በበኩላቸው ራሽያ ኒክፖል ግዛትን ምሽቱን ለግማሽ ደርዘን ያህል ጊዜ መደብደቧን ገልጸዋል። ዓለም አቀፉ የአቶሚክ ኃይል ኤጀንሲ በዛፖሪዥያ የኒውክሌር ኃይል ተቋም ማሰልጠኛ ማዕከል አጠገብ ከፍተኛ የፍንዳታ ድምፅ መሰማቱን ገልጿል። ጥቃቱ በሰው አልባ እንደተፈጸመ ታውቋል። ኢሳያስ እንደሰማው ነው።
ዓለም እንደምታስታውሰው እንግዲህ ከባክሙት በኋላ የተገኘ ሌላ ድል ነው እና ባክሙትን እንደምታስታውሰው ስጋ መፍጫ እስከመባል የደረሰ ነው እና አሁን እንግዲህ እዚህ ሁለተኛው ድል ለሩሲያ በተለይ ከዶናልድ ትራምፕ መምጣት ጋር ተያይዞ የሚሰጣት የተለየ ድል አለ ወይ?
አዎ፣ በቁልፍ የማዕድን ግዛትም ነው። ሁለተኛ ይሄ ኩራኮቭ እና ፖክሮቭስክ ተያያዥ ናቸው። የዩክሬንን የጦር ግንባር ለማጠናከር የሚያስችሉ በስንቅና ትጥቅ አቅርቦት የቆሰለውን በማግለል ተጨማሪ ወታደር ለማስገባት የሚያስችሉ መናኸሪያ ከተማዎች ናቸው፣ ተያያዥ ናቸው። ስለዚህ አሁን የሩሲያ ግስጋሴ በግልጽ እየታየ ነው። ኩራኮቭን በከፍተኛ የድል መንፈስ ነው ዛሬ የገለጸችው። ስለዚህ ፖክሮቭስክም ባለፈው even ትናንትና ስንነጋገር ከፕሬዚደንት ዶናልድ ትራምፕ ዋይት ሀውስ መግባት በፊት እነዚህም ቦታዎች ትይዛለች ብሎ ለማሰብ ያስቸግራል የሚል ነበረ የነበረን ግምገማ። የራሽያ የጦር ግንባር እንቅስቃሴ በጣም ፈጣን እየሆነ መምጣቱን ነው የሚያሳየው። ስለዚህ ፖክሮቭስክም እንደምታውቀው በአንድ ግንባር የ3 ኪሎ ሜትር ርቀት ላይ ነበረ ያሉት። አሁን ደግሞ ከዚች ከተማ በስተደቡብ ያለች ሌላ መንደር ይዘዋል። በርካታ መንደሮች ነው እኮ እየከበቡ እየያዙ ያሉት እና አሁን መሀሏ ብቻ ነው የቀረው። ልክ መዳፍ ላይ ያረፈውን ነገር የመጨበጥ ጭብጥ ውስጥ የማስገባት ነገር ብቻ ነው እና እነዚህ ሁለት ከተሞች ፖክሮቭስክና ኩራኮቭ ዋነኞቹን የዶንባስን ጠቅላላ በእጇ ለማስገባት በዋነኛነት የቀሯትን እነ ክራማቶርስክና ስሎቪያንስክ ላይ ማጥቃት ለመክፈት የምትፈልጋቸው ቁልፍ ቦታዎች መሆን ብቻ ሳይሆን ራሱ የዩክሬን ምስራቃዊ ጦር ግንባር እንዴት እንደማይፈርስ ገና የምናየው ነው። በዛ በኩል ያለው የጦር ግንባር እነዚህ ሁለት ከተሞችን ካጣ ምንም አይነት አቅርቦት ሊገባም ሊወጣም የማይችልበት ሁኔታ ስለሚፈጠርና በቀጥታ ወደ እነዚህ ወደ ክራማቶርስክና ስሎቪያንስክ የሚወስደውን አውራ መንገድ ራሽያ መቆጣጠር ስለምትጀምር ለዩክሬኖች ይህን የጦር ግንባር ይዘው ለማቆየት የሚቻል አይደለም። ስለዚህ ኩራኮቭ ትልቅ ትልቅ አንጸባራቂ ድል ነው ዛሬ ራሽያ በእጇ አስገባችው። እንደገና ፖክሮቭስክ ደግሞ በተደጋጋሚ ተናግረናል። ከዛሬ ነገ ተያዘች ተብላ የምትጠበቅ ቁልፍ ቁልፍ የባቡር የሁሉ ነገር መናኸሪያ የሆነች ከተማ ናት። እንግዲህ አሁን ከዚህ አንጻር ስትመለከተው ኩርስክ ውስጥ ዩክሬኖች ያደረጉት መልሶ ማጥቃት ከዚህ ቀደም እንደተባለው ኩርስክን በማጥቃት እንዳሳዩት ማለት ነው የሆነ አንዳች initiative የራሽያን ያላቋረጠ ወደፊት የመግፋት ማጥቃትን ከመመከትና ከመመለስ ባለፈ initiative ን ራሷ ወስዳ ሐሳብ አፍላቂ ሆና የራሷን ጥቃት አካሄደች የሚል ነገር ለመፍጠር የታለመ ነው የሚል ነው አሁንም የተገመገመው የመልሶ ማጥቃቱ። እውነቱን ለመናገር ይሄ ነው የሚባል ያመጣው አንዳችም ፋይዳ የለም የሚሉ ዘገባዎች ብዙ ናቸው። ኢሳያስ፣
እኔም አለም እኔም ይሄንን ነበር ሳስብ የነበረው። ትላንት በተሰራው ዜና እንደምታስታውሰው ዘለንስኪ ሲናገሩ የነበረው ነገር ምንድን ነው? የእጇን አገኘች አይነት ነገር ነበረ። እንደ መቀጣጫ ይሆናል የሚል ነበረ። ግን በዚህኛው በኩል ደግሞ ከባድ ጫና ደርሶበት ስለነበረ ያንን ጫና ለማስቀረትና ለመስበር ሆን ተብሎ ታስቦ የተደረገ ነገር አይመስልህም ወይ አለም?
በሰው ቁጥር ደረጃም ሆነ በተኩስ ኃይሉ ብዙ ጫና የፈጠረ ስላልሆነ የመጀመሪያው የኩርስክ ጥቃት የተካሄደበት ቁጥር ኃይል ከነሱ ጋር ሲነጻጸር ይሄ እዚህ ግባ የሚባል አይደለም ነው ያሉት። አሁን በተጨማሪ ዩክሬን ያደረገችው መልሶ ማጥቃት በጦር ግንባር ላይ ያለውን የራሽያን ጥብቀት ለማላላት ነው ብሎ ለማሰብ አይቻልም። ግን በቂ ምክንያትም አለ። ያጣቻቸውን ቦታዎች መልሶ ለመያዝም ይሆናል። ለምሳሌ አሁን ያሉት አሃዞች ከ40 እስከ 50% ነው የሚሉት። ዩክሬን ገብታ ከያዘችው እና ምሽግ ከቆፈረችበት ግዛት ቢያንስ 40 ወይም 50% ያህሉን ከእጇ ወጥቷል፣ ተመልሶ ተነጥቃለች። ስለዚህ መልሶ ማጥቃቱ እንደገና ከእጇ የወጡትን መልሶ በተወሰነ ደረጃ ለማግኘት ያደረገችው ሙከራ ተደርጎ ሊታይ ይችላል። እና ይህም በተመለከተ ከራሽያ የወጣው ትናንትና የወጣው መግለጫ በዚህ በኩርስክ ግንባር በትናንትናው ዕለት ብቻ 340 ወታደሮች መገደላቸውን፣ የዩክሬን ወታደሮች መገደላቸውን ገልጿል። እና ጦርነቱ ከተጀመረ ካለፈው ነሐሴ ወር አንስቶ እስካሁን ድረስ ደግሞ በጠቅላላው 49 ሺህ ናቸው የተገደሉት ይላል። ይሄ የራሽያን ቁጥር ይዘ አጠቃላይ ነገሩን ስትመለከተው ዩክሬን ያንን ጥቃት የከፈተችው በምን ያህል የሰው ኃይል መጠን ነው፣ ከዛስ በኋላ በምን ያህል የሰው መጠን አጠናከረችው የሚለውን ከፍ ያደርገዋል። አሁን የራሽያን አሃዝ 50% እንኳ ብናምነው ዩክሬን ወደዚህ ቦታ ይዛ የገባችው ኃይል ከ60ና ከ70 ሺህ በታች ሊገመት አይችልም። ስለዚያ የመጀመሪያ ላይ የነበረን ግምት 8 ሺህ ነው፣ 12 ሺህ ወታደር ነው የሚሉ ነው አይደለም የነበረው። ነገር ግን
እንዲያውም መጀመሪያ ላይ 2,000 ነው ተባለ፣ ከዛ 4,000 ነው እያለ ነው ቁጥሩ እያደገ የመጣው።
በቃ እንቆቅልሹ እዚህ ላይ ነውና አሁን ራሽያ በ6 ወር ጊዜ ውስጥ 49 ሺህ የዩክሬን ወታደሮች ገድያለሁ ነው የምትለው ኩርስክ ውስጥ። ትናንትና በአንድ ቀን ብቻ የገደልኩትን 340 ጨምሮ ነው የምትለው። ስለዚህ ቅድም እንዳልኩ በግማሽ እንኳ ግማሹን ሐሰት አድርገን ግማሹን በእውነትነት ብንወስድ ወደ 25 ሺህ ወታደሮች ተገለውባታል ማለት ነው። አየህ፣ ስለዚህ አጠቃላይ የጦሩ ቁጥር ከ60 ሺህ ከ70 ሺህ የማያንስ ነው ብለህ እንድታስቀምጠውና ዩክሬን የወሰደችውንም gamble የሚያመለክት እኮ ነው። በነገራችን ላይ ቭላዲሚር ፑቲን በዚህ ላይ ተሳልቀዋል።
ግን አለም አሁን በትላንትናው ዜናችን ላይ ዩክሬን ተጨማሪ የደጀን ኃይል ወይም ደግሞ መሳሪያ ድጋፍ በአየር አስገብተናል የሚል ነገር ተናግረው ነበረ እና በአየር ለማስገባት ሩሲያ ያንን ያክል የአየር ግዛቷን መቆጣጠር አልቻለችም ነበር ለማለት ነው። ወሬው ዜና ውስጥ እንዴት ታማኝነት ሊኖረው ይችላል?
የያዙት መሬት አለ እኮ፣ የያዙት መሬት አለ። በያዙት መሬት አንጻር ደግሞ የጠላት ሚሳኤልንም ሆነ የጠላትን ሰው አልባ የጠላትን የጦር ጀቶች የሚከላከሉባቸው መከላከያዎች አሏቸው። ስለዚህ ሊያስገቡ ይችላሉ። ለዚህ የሚበቃቸውን ኮሪደር ማዘጋጀት ይችላሉ። ቦታ ይዘዋል እኮ በኪሎ ሜትሮች የሚቆጠሩ። እና ይሄ ማለት ግን guaranteed ነው ማለት አይደለም። የሚያስገቡት ሁሉ ያልፋል ማለት አይደለም። ሊያስገቡት የሞከሩት የሚያልፍ አለ፣ ሳያልፍ የሚወድም አለ። ስለዚህ የተወሰነ paratrooper ኃይል ነው ያስገቡት። ይልቅ አሁን ቁጥሩን ሳየውና ራሽያ የምትለው 49,500 ገደልኩ ማለቷን ግምት ውስጥ አስገብተን ስናየው ቭላዲሚር ፑቲን በዚህ ጉዳይ ላይ በሰጡት አስተያየት ምን ብለው ነበረ? እንዴ ወታደራዊ sense ያለው ሰው ከመካከላችሁ የለም ወይ? እኛ ያልነው ኩርስክን ሲወሩ በዛ መንገድ ሲያደርጉ የሆነ ወታደራዊ ግንዛቤ ያለው ሰው መካከላቸው የለም ወይ የሚል፣ ወይ ይወጣሉ ወይ ያልቃሉ በማለት ነው የተናገሩት። እና አሁን ይሄንን serious አድርገህ የምትመለከተው ዩክሬን እጅግ የሰለጠኑ፣ በውጊያ የደደሩ፣ ጦር ግንባር ላይ ቁልፍ ሚና ሲጫወቱ የነበሩ ኃይሎቿን 60ና 70 ሺህ በሚደርስ መጠን ከሆነ ከግንባር አውጥታ ወደዚያ ያመጣቻቸው፣ እውነቱን ለመናገር ቭላዲሚር ፑቲን ነጥብ አላቸው። ከመካከላችሁ ወታደራዊ sense ያለው ሰው የለም ወይ የሚሉ ትክክል ነው። ለዚህ ነው በጦር ግንባር ላይ ጸንቶ መቆምና መመከት ያልቻሉት። አሁን ተመልከት፣ ከአድቪካ አንስተህ ዓመት ያልሞላ ጉዞ እኮ ነው። የ6 የ7 ወር ጉዞ እኮ ነው። ከአድቪካ በኋላ በራሽያ ቁጥጥር ውስጥ የገቡ መንደሮች፣ ትናንሽ ከተሞችና ቁልፍ ግዛቶች፣ ሁለት ሶስት ቁልፍ ግዛቶች እነዚህ የትየለሌ ናቸው። ቅድም አንተ ጥያቄ ላይ ለምሳሌ ባክሙት፣ የባክሙት ይለያል። ባክሙትን እኮ ባክሙትን ከበው ራሽያ ባክሙት ውስጥ ሆና ጭምር ነው እኮ ያ ሁሉ ቅጥቅጥ። ያ እኮ ነው 8 ወር ገደማ ነው የፈጀው።
ይሄኛው ግን ከአድቪካ ነው። አድቪካን ከያዘች ከአድቪካ ከተያዘ በኋላ በየቀኑ 3ና 4 ኪሎ ሜትር ወደ ጎንም በኪሎ ሜትሮች የሚቆጠር ወደ ፊትም በኪሎ ሜትሮች የሚቆጠር ግስጋሴ ማሳየት ችለዋል። እና በእግረኛ ውጊያ በጦር ግንባር ላይ ዩክሬን እውነቱን ለመናገር የራሽያን ኃይል ለመመከት የቻለችበት ሁኔታ የለም። እና አሁንም እንግዲህ ፕሬዚደንት ዶናልድ ትራምፕ ዋይት ሀውስ ከመግባታቸው በፊት ያለውን ላለመነጠቅ ባለው ላይ ተገዳግዶ ተከላክሎ ለመቆየት ካልሆነ በስተቀረ መሬት ላይ ልታመነጭ የምትችለው ኃይልም ሀሳብም መሳሪያም እንደሌላት ነው እየታየ ያለው፣ counter offensive ለመክፈት ማለት ነው። ስለዚህ ኩርስክ ላይ የተደረገው የተለያዩ ዜና ምንጮች በተለይ የዛ ነዋሪዎችን እያነጋገሩ አልጀዚራም ላይ በስፋት ቀርቧል፣ ብታነበው የተውሸለሸለ ነው።
አለም፣ ለትንታኔው አመሰግናለሁ። ድጋሚ እንደምንገናኝ ተስፋ አደርጋለሁ። መልካም ምሽት ይሁንልህ።
የኛ ማይክሮፋይናንስ አክሲዮን ማህበር ምቹና ቀልጣፋ የዕቁብና ዕድር ቁጠባ አገልግሎቶችን ከብድር ጋር በማያያዝ ለደንበኞቹ አቅርበዋል። ያስተውሉ። ለዕቁብ ገንዘብ መጠን በተቀማጭ ገንዘብ ላይ እስከ 12% ወለድ ይታሰባል። የዕድር ቁጠባ ሂሳብን መሰረት በማድረግ ደግሞ በዓመት 10.5% የወለድ ምጣኔ ያስገኝልዎታል። ለሁለቱም የ20 በ80 ብድር አገልግሎት በ14% ወለድ እናቀርብልዎታለን። ምን ይሄ ብቻ! በአካል በመገኘት የገንዘብ መሰብሰብ አገልግሎት እንሰጣለን። ቅዳሜና እሁድን ጨምሮ በሳምንት 7 ቀናት ከጠዋቱ 2 ሰዓት እስከ ምሽቱ 2 ሰዓት ድረስ ደንበኞቻችንን እናገለግላለን። አድራሻችን ዋና መስሪያ ቤትና ዋና ቅርንጫፍ ቀበና ወደ ቤላ የሚወስደው መንገድ ላይ የፌዴራል ቤቶች ህንፃ ምድርና አንደኛ ፎቅ። ለተጨማሪ መረጃ በስልክ ቁጥር 0960 50 60 06 ወይም 11 ይደውሉልን። የኛ ማይክሮፋይናንስ አክሲዮን ማህበር፣ የኛ ለሁሉም።